የማቴዎስ ወንጌል ምዕራፍ 15። ወእምዝ መጽኡ እምኢየሩሳሌም ጸሐፍት ወፈሪሳውያን ኀበ እግዚእ ኢየሱስ። ዝ ሲናገረው የመጣ ነው። ከዚህ በኋላ ጸሐፍት ፈሪሳውያን ከኢየሩሳሌም ወደ ጌታ መጡ። እንዘ ይብሉ ለምንት ይትዐደዉ አርዳኢከ ሥርዓተ ረበናት ወትእዛዞሙ ለሊቃነ ካህናት። ደቀ መዛሙርትህ የረበናትን ሥርዓት የሊቃነ ካህናትን ትእዛዝ ለምን ይተላለፋሉ? አሉት። እስመ ኢይትሐጸቡ እደዊሆሙ ሶበ ኅብስተ ይበልዑ፣ ሶበ ይበልዑ ኅብስተ፣ እንጀራ በሚበሉበት ጊዜ እጃቸውን አይታጠቡም ነበርና ይላል ጸሐፊው። ለእመ በሕቁ ኢተሐጽቡ ይላል በማርቆስ። እነሱ መላልሰው ደም እስኪሰርበው እስኪመለጥ ካልታጠቡ አይበሉም ነበርና። ወአውሥአ ወይቤሎሙ ለምንት አንትሙኒ ትትዐደዉ ትእዛዘ እግዚአብሔር በእንተ ሥርዓትክሙ። እናንተስ የእናንተን ሥርዓት ለማጽናት የእግዚአብሔርን ትእዛዝ ለምን ታፈርሳላችሁ? አላቸው። ወእግዚአብሔር ይቤ አክብር አባከ ወእመከ። እግዚአብሔርስ እናት አባትህን አክብር ማለት እርዳ ብሏል። ወዘአሕሠመ ቃለ ላዕለ አቡሁ ወእሙ ሞተ ለይሙት። በአባቱና በእናቱ ክፉ ነገር የሚናገር ማለት አባት እናቱን አልረዳም ያለ ሰው ፈጽሞ ይሙት ብሏል። ወአንትሙሰ ትብልዎ ዘይቤሎ ለአቡሁ ወለእሙ ሀብተ ቁርባን ዘረባሕከ እምኔየ። እናንተ ግን ከኔ ይልቅ ይረባኛል ይጠቅመኛል ያልከው ይርዳህ ያጥባህ። አንድም ዘረባሐከ ዘበቋከ ይላል። እኔን ከመውለድህ የተነሳ የበላኸው መሥዋዕት የረባህ የጠቀመህ ነው በለው ትሉታላችሁ። የረባህ የጠቀመህ ነው በለው ትሉታላችሁ። አእሩገ እስራኤል የወለዱት የሚበሉት ያልወለዱት የማይበሉት መሥዋዕት አለና። አእሩገ እስራኤል የወለዱት የሚበሉት ያልወለዱት የማይበሉት መሥዋዕት አለና። አንድም ዘረባሕኩከ ዘበቋዕኩከ ይላል። እኔን ለቤተ እግዚአብሔር ከመስጠትህ የተነሳ እሰጥሃለሁ ያልኩህ ገንዘብ የቤተ እግዚአብሔር ነው በለው ብላችሁ ለአባትና ለእናቱ የሚመልሰውን ምላሽ ትነግሩታላችሁ። ጌታ ሙሴን የግብፃውያንን በኵር አጥፍቼ አውጥቻችኋለሁና በኵሩ ለእኔ ይገባል፣ በኵሩን ለይልኝ አለው። ቢያስቆጥር 202,273 ሆኑ። ሌዋውያንን ቁጠራቸው አለው። 202,000 ሆኑ። በ202,000 በኵር እኒህን ተቀብያለሁ። የ273ቱን ዋጋ አምስት አምስት አቀመት እየተቀበልህ ከቤተ እግዚአብሔር አግባ። ገንዘብ ያለው ገንዘብ እየሰጠ ልጁን ይውሰድ፣ ገንዘብ የሌለው ልጁን ይስጥ ብሎታል። ገንዘብ ያለው ገንዘብ እየሰጠ ልጁን አስቀርቷል። ገንዘብ የሌለው ልጁን ሰጥቷል። የመቶው 500፣ የመቶው 500፣ የመቶው 500፣ የስሳው 300፣ የአስሩ 50፣ የስድስቱ የሦስቱ 15፣ 1000 ከ365 ይሆናል። ከዚህ በኋላ አባት እየደከመ ገንዘብ እያለቀበት ልጅ ገንዘብ እያገኘ ይሄዳል። ምንስ ለቤተ እግዚአብሔር ብሰጠው ልጅ አይደለምን?
እርዳኝ ልበለው ብሎ ይሄዳል። እንዲህ ብለህ መልስለት ብለው ተንኮል ያስተምሩታልና። ዝ ብሂል ኢያክብር አባሁ ወእሞ፣ እንዲህ ማለት እናት አባቱን አይርዳ ማለት ነው። ወሰዓርክሙ ቃሎ ለእግዚአብሔር በእንተ ሥርዓትክሙ፣ የእናንተን ሥርዓት ለማጽናት የእግዚአብሔርን ትእዛዝ አፈረሳችሁ። ኦ መደልዋን ሠናየ ተነበየ ኢሳይያስ ላዕሌክሙ፣ እናንተ ግብዞች እሙነ ሲል ነው። ኢሳይያስ በእናንተ እውነት ነገርን ተናግሮባችኋል። እንዘ ይብል ዝ ሕዝብ በከናፍሪሆሙ ያከብሩኒ፣ እኒህ ሕዝብ ባፋቸው እናከብርሃለን ይሉኛል ማለት እናምንብሃለን ይሉኛል። ወበልቦሙሰ ነዋኀ ይርሕቁ እምኔየ፣ በልቡናቸው ግን አስረዝመው ይርቃሉ ማለት ሩቅ ብእሲ ይሉኛል። ወከንቶ ያመልኩኒ፣ በሐሰት ያመልኩኛል። እንዘ ይሜህሩ ትምህርተ ሥርዓታተ ሰብእ፣ የሰውን ሥርዓት እያስተማሩ ማለት ሰው ሰራሽ ትምህርት እያስተማሩ። ወጸውዖሙ ለሕዝብ ወይቤሎሙ ስምዑ ወለብዉ ከመ አኮ ዘይበውእ ውስተ አፍ ዘያረኩሶ ለሰብእ። ሕዝቡን ጠርቶ ሰውን የሚጎዳው በአፍ የሚገባው እንዳይደለ ስሙ እወቁ አላቸው። አላ ዘይወፅእ እምውስተ አፍ ውእቱ ያረኩሶ ለሰብእ፣ ካፍ የሚወጣው እሱ ይጎዳዋል እንጂ። ወእምዝ ቀሪቦሙ አርዳኢሁ ይቤልዎ ኢተአምርሁ ከመ ፈሪሳውያን ሰሚዖሙ ቃለከ አንጐርጐሩ። ከዚህ በኋላ ደቀ መዛሙርቱ ቀርበው ፈሪሳውያን ትምህርትህን ሰምተው እንዳዘኑ አታውቅም አሉት። እንደዚህማ ከሆነ ጅብም ቀበሮም ቢበሉ አይጎዳማ ብለው ነው። ሐዋርያት በነገሩ እያሉበት ፈሪሳውያንን ጥግ አድርገው ይጠይቁታል። ወአውሥአ ወይቤሎሙ ኵላ ተክል እንተ ኢተከላ አቡየ ሰማያዊ ትሤሮ፣ ሰማያዊ አባቴ ያልሰራት ሥራ ሁሉ ታልፋለች፣ ትሠሮ ትለፍ አላቸው። ኅድግዎሙ ኅድግዎሙ እስመ ዕውራን እሙንቱ አምህርተ ዕውራን፣ አምርህት አምህርት ይላል። የዕውራነ አእምሮ መሪዎች መምህሮች ናቸውና ተዋቸው አለ። ዕውር ዕውረ ለእመ መርሐ ክልኤሆሙ ይወድቁ ውስተ ግብ። ዕውር ዕውሩን ቢመራው ሁለቱም ከጉድጓድ ይወድቃሉ። ዕውር ዕውርን ቢከተል ተያይዘው ገደል እንዲሉ። ወአውሥአ ጴጥሮስ ወይቤሎ ንግረነ ዘንተ ምሳሌ። ጴጥሮስ መልሶ ይህን ነገር ተርጉመህ ገልጸህ ንገረን አለው። ሄኖክ ወመጽኡ ኀቤየ ሠለስቱ ምሳሌያት ካለው አንዱን ነገር እንዳለው። ወይቤሎሙ እግዚእ ኢየሱስ ዓዲሁ አንትሙኒ ኢለበውክሙኑ ዘንተ። ጌታም እናንተም ገና ይህን አላወቃችሁምን አላቸው። ኢተአምሩኑ ከመ ኵሉ ዘይበውእ ውስተ አፍ ውስተ ከርስ ይትገመር። በአፍ የሚገባው ሁሉ በሆድ እንዲወሰን አታውቁምን? ወጽመ ይትከዐው ጥቂት ቆይቶም እንዲፈስ። ወጽጶ ይትከዐው ይላል በማርቆስ፣ አሰር አሰሩ እንዲፈስ። የበላነውን የጠጣነውን መሬት ባህርይ ይሸከማል፣ ውሃ ባህርይ ያረጥባል፣ እሳት ባህርይ እንደገና ያበስላል። ነፋስ አረቂ አረቂውን ወደ ላይ ይዞ ይወጣል። የሰው አስራው 666 ነው። ስድስቱ ለስሳው፣ ስሳው ለ600 ያቀብላሉ። በዚህ ጊዜ አሰር አሰሩ ቁልቁል ይወርዳልና። ወዘሰ ይወፅእ እምውስተ አፍ እምልብ ይወፅእ።
በአፍ የሚወጣው ግን ከልብ ይወጣል። ወውእቱ ያረኩሶ ለሰብእ ይህ ሰውን ይጎዳዋል። ሰውን የሚጎዳው ይህ ነው። እስመ እምውስተ ልብ ይወፅእ ህሊና እኩይ ከልብ ክፉ አሳብ ይመነጫልና። ዘውእቱ ቀቲል እኩይ ያለውን ይተረትራል። ይኸውም ነፍስ መግደል ነው። ወዝሙት ዝሙት ነው። ስርቅ መስረቅ ነው። ስምዕ በሐሰት በሐሰት መመስከር ነው። ወጽርፈት ስድብ ነው። እሉኬ ዘያረኩስዎ ለሰብእ ሰውን የሚጎዱት እሊህ ናቸው። እሊህ ሰውን ይጎዱታል። ወዘእንበለ ተሐጽቦ እድሰ በሊዕ ኢያረኩሶ ለሰብእ እጅን ሳይታጠቡ መብላትስ ሰውን አይጎዳውም። በይውም መሬት ተበይውም መሬት ምን ይጎዳል? ወወፂኦ እግዚእ ኢየሱስ እምህየ ተግሂሰ ውስተ ደወለ ጢሮስ ወሲዶና። ጌታችን ኢየሱስ ክርስቶስ ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አውራጃ ገባ። ወናሁ መጽአት ብእሲት ከነናዊት እምውእቱ አድዋል። ከነአናዊት ከነናዊት ይላል። ከነናዊት ቢል የከናኔዎን ወገን፣ ከነአናዊት ቢል የከነአን ወገን የምትሆን ሴት ከዚያ አውራጃ መጣች። እንዘ ትጸርሕ ወትብል መሐረኒ ወልደ ዳዊት፣ ወልደ ዳዊት አቤቱ እዘንልኝ እያለች እየጮኸች። እስመ ለወለትየ እኩይ ጋኔን አኀዛ ልጄን ቢስ ጋኔን አድሮባታልና። ወያአብዳ አእምሮዋን ያሳጣታልና። ወኢያውስአ እግዚእ ኢየሱስ ቃለ ጌታም ነገር አልመለሰላትም። ወቀሪቦሙ አርዳኢሁ አስተብቍዕዎ እንዘ ይብሉ ፈንዋ ለዛቲ ብእሲት። ደቀ መዛሙርቱ ቀርበው ይህችን ሴት አሰናብታት ብለው ማለዱት። እስመ ትጸርሕ በድኅሬነ በኋላ በኋላችን ትጮኻለችና ትምህርት ታስፈታለች ብለው አንድም ወይ ተናግረው አያስፈጽሙልኝ ወይ አያሰናብቱኝ ትላለች ብለው ብታሳዝናቸው። ወአውሥአ ወይቤሎሙ ኢተፈኖኩ ዘእንበለ ኀበ አባግዕ ዘተሐጕላ ዘቤተ እስራኤል። ትምህርት መምህር አጥተው የተጎዱ እስራኤልን ላስተምር ሰው ሁኛለሁ እንጂ ያለዚያ ሰው አልሆንሁም ብሎ መለሰላቸው። ወቀሪባ ሰገደት ሎቱ ቀርባ ሰገደችለት። እንዘ ትብል እግዚኦ ርድአኒ አቤቱ ጌታዬ እዘንልኝ ብላ። ወአውሥአ ወይቤላ ኢኮነ ሠናየ ነሢአ ኅብስተ ውሉድ ወውሂብ ለከለባት። የልጆችን ዳቦ ለውሻ መስጠት አይገባም ማለት ለእስራኤል የማደርገውን ተአምራት ለአሕዛብ አላደርገውም አላት። ወትቤሎ እወ እግዚኦ አቤቱ አዎን ውሻ ነኝ አለችው። ከለባትኒ ጓ ይበልዑ እምፍርፋራት ዘይወድቅ እማእደ አጋእዝቲሆሙ። ውሾችም እንጂ ውሾችም እኮን ከጌታቸው ማዕድ የወደቀ ፍርፋሪን ይመገባሉ። እንደዚህስ ሁሉ ለእስራኤል ደጋጉን ታምራት ብታደርግላቸው ለእኔ ጥቃቅኑን ታምራት አታደርግልኝምን? አለችው። ወእምዝ አውሥአ ከዚህ በኋላ መለሰላት። ወይቤላ ብእሲቶ ዐቢይ ሃይማኖትኪ፣ አንቺ ሆይ ሃይማኖትሽ ታላቅ ነው ማለት ፍጹም ነው። ይኩንኪ በከመ ተአመንኪ፣ እንዳመንሽ ይሁንልሽ ይደረግልሽ አላት። ሦስት ነገር አግኝቶባታል አግኝቶላታል። ሃይማኖት፣ ትሕትና፣ ጥበብ። ሃይማኖት ያድንልኛል ብሎ መምጣት፣ ትሕትና በውሻ ቢመስላት አዎን ውሻ ነኝ ማለት፣ ጥበብ መስሎ ቢነግራት መስሎ መናገር ነው። ወሐይወት ወለታ እምይእቲ ጊዜ፣ በዚያን ጊዜ ልጇ ዳነች። ወኀሊፎ እግዚእ ኢየሱስ እምህየ በጽሐ ኀበ ሐይቀ ባሕር ዘገሊላ። ጌታችን ኢየሱስ ክርስቶስ ከዚያ አልፎ ከገሊላ ባሕር ወደብ ደረሰ። ወዐሪጎ ደብረ ነበረ ህየ፣ ከዚያ ከተራራ ላይ ወጥቶ ተቀመጠ። ወቀርቡ ኀቤሁ አሕዛብ ብዙኃን እንዘ ቦ ምስሌሆሙ ሐንካሳን ወዕውራን ወጽሙማን ወጽውሳን። ብዙ ሰዎች ዕውራንን፣ ሐንካሳንን፣ ደንቆሮዎችን፣ ልምሾ የሆኑትንም ይዘው መጡ። ወባዕዳነሂ ብዙኃነ ድውያነ፣ ሌሎችን ብዙ ድውያንን አመጡ። ወገደፍዎሙ ታሕተ እገሪሁ ለእግዚእ ኢየሱስ፣ ከእግሩ ስር አፈሰሷቸው። ወፈወሶሙ፣ አዳናቸው። እስከ ሶበ አሕዛብ ያነክሩ እንዘ ይሬእዩ ከመ በሃማን ይትናገሩ። በሃማነ ሥጋ በተአምራት በሃማነ ነፍስ በትምህርት ሲናገሩ፣ ወሐንካሳን የሐውሩ፣ ሐንካሳነ ነፍስ በትምህርት ሐንካሳነ ሥጋ በተአምራት ሲሄዱ፣ ወዕውራን ይሬእዩ፣ ዕውራነ ሥጋ በተአምራት ዕውራነ ነፍስ በትምህርት ሲያዩ አይተው አሕዛብ እስኪያደንቁ ድረስ። ወሰብሕዎ ለአምላከ እስራኤል ዘወሀበ ዘከመዝ ሥልጣነ ለሰብእ፣ ለሰው እንዲህ ያለ ሥልጣን የሰጠ ማለት አላመኑም ቢሉ ደግ ነቢይ ያስነሳልን ብለው፣ አምነዋል ቢሉ ለራሱ ደህንነት ድህነት ይሻ የነበረ ሥጋን ከባሕርይ ልጅህ ጋር አዋህደህ ደህንነትን ድህነትን እንዲያድል ያደረግከው ብለው የእስራኤልን አምላክ አመሰገኑ። ወጸውዖሙ እግዚእ ኢየሱስ ለአርዳኢሁ ወይቤሎሙ ያምህሩኒ እሉ ሕዝብ። ደቀ መዛሙርቱን ጠርቶ እሊህ ሰዎች ያሳዝኑኛል አላቸው። እስመ ናሁ ሠሉስ መዋዕል እምዘ በልዑ እክለ፣ እህል ከበሉ ሦስት ቀናቸው ነውና፣ ወአልቦሙ ዘይበልዑ፣ የሚበሉት የላቸውምና፣ ወኢይፈቅድ እፈንዎሙ ርሁባኒሆሙ፣ እንደ ተራቡ ላሰናብታቸው አልወድም። ከመ ኢይመጽልዉ በፍኖት፣ ከጎዳና በስልት እንዳይወድቁ። ወይቤልዎ አርዳኢሁ እምአይቴ እንከ ለነ በገዳም ኅብስት ዘያጸግብ ለዘመጠነዝ ሕዝብ፣ ለዚህን ያህል ሰው የሚበቃ እንጀራ ከወዴት እናገኛለን? አሉት። ወይቤሎሙ ሚመጠን ኀባውዝ ብክሙ፣ ምን ያህል እንጀራ አላችሁ? አላቸው። ወይቤልዎ ሰብዑ፣ ሰባት እንጀራ፣ ወኅዳጥ ዓሣ፣ አንድ ዓሣ ሎምቢ ዓሣ አለ አሉት። ወገባሩ ኅዳጥ እንዲል። ወአዘዞሙ ለሕዝብ ይርፍቁ ዲበ ምድር፣ ሕዝቡን ከምድር ተቀመጡ አላቸው። ወነስአ ሰቡዐ ኅብስተ ወዓሣኒ፣ ሰባቱን እንጀራ ዓሣውንም ያዘ። ወይእተ ጊዜ አእኰተ፣ ያን ጊዜ አመሰገነ፣ ባረከ ገመሰ፣ ወፈተተ ቆረሰ። ወወሀቦሙ ለአርዳኢሁ፣ ስጡ ብሎ ለደቀ መዛሙርቱ ሰጣቸው። ወበልዑ ኩሎሙ ወጸግቡ፣ ሁሉም በልተው ጠገቡ። ወዘተርፈ ፍተታተ አግኀሡ ሰብዐተ አስፈሬዳተ ምሉአ መሳይምተ መዛርዐ አክፋረ አስፈሬዳተ ይላል። የተረፈውን ሰባት መሶብ እንቅብ ቅርጫት ማለት ነው። መልተው አነሱ። ወእለሰ በልዕዎ የአክሉ 4000 ዘእንበለ አንስት ወደቅ። የበሉት ሰዎች ከሴቶችና ከሕፃናት በቀር 4000 ያህል ይሆናሉ። ሐተታ እንዳለፈው።
ሰባት ማንሳታቸው በሰባቱ ዕለታት በሰባቱ ልዑካን ምሳሌ 4000 ሰዎች በልተውለት የተረፈው በዘመነ ብሉይ ከተገለጸው ምስጢር ከአራቱ ባህርያት የተፈጠረ ሰው የተቻለውን ያህል ነስቶለት የተረፈው በልበ ነቢያት እንደቀረ ያጠይቃል። አምስተኛ አልጨመረላቸውም፣ በግዕዘ እንስሳ ናችሁ ሲል እንጀራውም ገብስ ነው። ገብስ ምግበ እንስሳ ነው። በግዕዘ እንስሳ አላችሁ ሲል አንድም ገዳም በሄዳችሁ ጊዜ ምግብ አታሻሽሉ ለማለት ከአምስቱ 12፣ ከአምስቱ 12፣ ከሰባቱ ሰባት አነሱ፣ ሰባት አነሱ አለ። ጥቂቱን ብዙ ብዙውን ጥቂት ለማድረግ ስልጣን ያለኝ እኔ ነኝ ሲል። ወፈቲሖ አሕዛበ ዐርገ ውስተ ሐመር ወሖረ ውስተ ደወለ መጌዶል። ሕዝቡን አሰናብቶ በመርከብ ተጭኖ መጌዶል ወደሚባል አገር ሄደ።